የመለየት ፍላጎት አለሽ?
አለኝ አለኝ፣ 100% አለኝ።
በቃ መልካም ህይወት። እስከ ዛሬ ስለነበረን እናመሰግናል። መልካም ህይወት።
ነፍሴን በሰው ደስታ ሰላም ስሞላበት ስሜቴን ጎድቼ ስጋዬ አመድ አፋሽ አርጎኝ እጣዬ ጭንቄ ካልተፈታ በእምባዬ።
ይህም አንዱ የአመት የአመት ያስተነፍሳል። በደንብ ልተንፍስ ማለት ነው። በመጨረሻ እምላችኋለሁኝ በዚህ በእነ ዩቱበሮች የገባው በሽታ እንግዲህ እነ ልጅ ቶፊቅ ያገሬ ልጅ ማለት ነው። የእነሱም እንግዲህ ተፈጸመ መሰለኝ። ቀጥሎ ሌላ ባይመጣ ድራማው ተፈጸመ። ተለያዩ፣ በቃ ተለያዩ ማለት ነው። ተለያዩ እንግዲህ የእውነትም ከሆነ ተለያየን ነው የሚሉት። እንግዲህ ሄደች ሶፊዬ ወደ ስደት ሄደች ብለዋል። እንግዲህ ዋናው ነገር እውነት ከሆነ ያው ኢትዮጵያ ላይ አናያትም ማለት ነው። ወይም ደግሞ ተመለሰች መለስናት ሊሉ ይችላሉ። የእውነት ከሆነ እንግዲህ የልጅ ቶፊቅ ፍቅርና የሶፊ ፍቅር ከሆነ እውነት ከሆነ እና የእውነት ከሆነ የተጣሉት ወይም ፍቅራቸው የእውነት ከሆነ አሁን ሄደች ማለት ነው። እንግዲህ ከመቼው ትኬት ቆርጣ ከመቼው ወዴት ነው ሄደችው? ለእረፍት አይደለም እኮ ሄደችው፣ ሳኡዲ አረቢያ ነበረች ድሮ ማለት ነው። እንግዲህ እንደምታዩት ውዶችዬ በእውነት እውነት ከሆነ በጣም ያሳዝናል፣ የእውነት ያሳዝናል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። ቤተሰብ የሆናችሁ ከመጣችሁ like ማድረግን አትርሱ። እኔስ ማን አለኝ ማለት ነው። ቤተሰብ የሆናችሁ ደግሞ subscribe በማድረግ ቤተሰቡን አበረታቱኝ። አመሰግናለሁ። እና ማለት ነው ሶፊ አሁን ትኬት ቆርጣ ሄደችው ከመቼው ምንድን ነው እንዴት ነው ማለት ሽርሽርን ሄደችው። እኔ ነጭ ነጯ ነው የምነግራችሁ እህቶቼ ማለት ነው። እና ሶፊ በፊት ሳውዲ አረቢያ ነበረች፣ ያለ ቪዛ ነበር የምትኖረው ማለት ነው። እና ያለ ቪዛ ነበር የምትኖረው። ሄደች ከሀገር ገባች። እንዴት ነው አሁን እንደዛ ነገር ነው እንግዲህ ነው በቪዛ ነበር እንደምትኖረው ማለት ያው ምሳሌ በአውሮፓ ሀገር የሚኖሩ ለረፍት ሲሄዱ ምናምን ተመልሰው የሆነ ነገር ሲያገኙ ተመልሰው ይሄዳሉ ማለት ነው። እና ትኬት ቆርጣ በዚህ ፍጥነት የምትሄደው ምን እንዴት ነው እንግዲህ አላቅም። ወዴት እየሄደች ነው? ፈጣሪ ከእሷ ጋር ይሁን። እውነት ከሆነ ግን ያሳዝናል። የእውነት ነው የምላችሁ ማለት ነው። ይሄ ነገር እውነት ከሆነ ፍቅራቸው እውነት ከሆነ መለያየታቸው የእውነት በጣም ነው የሚያሳዝነው። በጣም እኔ እንጃ በጣም ነው የሚያሳዝነው ማለት ነው። ግን ቶፋዬ የአገሬ ልጅ ቶፊቅ ግን እንዲያው ለትዳር አይሆንም። የምር ነው የምላችሁ። ያችንም ይለኛል፣ ያችንም ያምረኛል፣ ይችንም ይለኛል። በቃ አይኮበሌ ማለት ነው። የእውነት ነው የምላችሁ ልጅ ቶፊቅ አይኮበሌ ነው። አይኮበሌ ክፉ አመሌ ይችንም ይለኛል ያችንም ያምረኛል። እንዳብረሽ አይደለም ማለት ነው። እንዳብረሽ ቆራጥ አይደለም በነገራችን ላይ ማለት ነው። እንግዲህ የምታውቁት ታውቁታላችሁ። እኔ ወንድሜ ነው፣ ምንም ክፉን አልፈልግም። ቢሆንም ግን እንደ እውነቱን ስናወራ ልጅ ቶፊቅ ከተቂጣቸው ልጅ የመጣ ምናምን ሴቶቹ ጋር ምናምን ብዙ ነው የማየው እና ለትዳር አይሆንም። አላህ ልብ ይስጠው ለሁላችንም ይስጠን በነገራችን ላይ ማለት ነው። እና ሶፊዬ እውነት ከሆነ እውነት በጣም ነው የምታሳዝንኝ። እወድሻለሁ። በጣም ነው ደስ የምትለኝ እኔ ድቡልቡል ማለት ነው። የእውነት በጣም ነው ደስ የምትለኝ ማለት ነው። ፈንዱሻዬ ማለት ነው። እና የእውነት ከሆነ በጣም አዝናለሁ። እንግዲህ ተለያየን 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 ይላል። እንግዲህ ድራማም ከሆነ ተፈጸመ ነው ውዶችዬ። ድራማም ከሆነ እዚህ ላይ ተፈጸመ፣ መለያየትም ከሆነ በጣም ያሳዝናል እላችኋለሁኝ ውዶችዬ። የእውነት በጣም ያሳዝናል ማለት ነው። እውነቴን ነው የምላችሁ። በ I'm so sad በጣም አዝኛለሁኝ። በጣም ነው ያዘንኩት ማለት ነው። የእውነት ማለት ነው። ውይ በጣም ነው የሚያሳዝነው። ልጅ ቶፊቅና ሶፊ ተለያዩ፣ በቃ ተለያዩ ማለት ነው። ሶፊዬ ስደትን ከመምረጥ ኢትዮጵሽን እየሰራሽ ብትኖር ወይም ደግሞ ይቅርታ አድርገሽለት። አሁን እኮ የመጨረሻ ይቅርታ ጠይቆ ነበር። አንደኛ ደግሞ ምን መሰላችሁ ለማሪና ማሪና መወዳታል በነገራችን ላይ ለማሪና የተነቀሰው ንቅሳት የውሸት ነበረ ማለት ነው። የውሸት ስለነበረ በቃ የውሸት ነበረ ማለት ነው። የውሸት ነበረ እና የለም አሁን አጥፍቶታል፣ ግን ማሰብ አልነበረብህም፣ ይህን ነገር ማድረግ አልነበረብህም ብላ እውነቷን ነው። እውነት ከሶፊ ጋር አለ። ሴት እንደመሆኔ ቶፊክ ጥፋተኛ ነው እንደመሆኔም ሳይሆን እውነተኛው ማለት ነው። እና በጣም ያሳዝነኝ እውነት ድራማም ከሆነ ድራማው ተፈጸመላችኋለሁ ማለት ነው። ያማል እውነት። እንግዲህ ደግሞ እያደር ጉድ ይወጣል ማለት ነው ውዶቼ። ያው በጀማል በሰራው ቪዲዮ ላይ ብዙ ተኮምቷል። የሰው ገንዘብ እየበላ አላህ ቀስ ብሎ ነው የሚያዋርደው። ሽፍት የሰው ገንዘብ የበላ አላህ ቀስ ብሎ ነው የሚያዋርደው። ለሁሉም ቀን አለው። እኛንም ከጓደኞቼኛ ከጓደኞቼ እኛ ያልተውንን ትቶ እሱ ባለው ደብቆ ከነ ጓደኞቿ ማለት ነው። እሱ ያለውን ደብቆ ወስዷል። ስድቡማ ቆማጣ ያስሮጣል። እኛ አላጋለጥነውም፣ ግን አላህ አጋለጠው። ቤተሰቦቻችን ረግመውታል። شوف ይሄ የጀማል ስራ ነው በነገራችን ላይ ማለት ነው። ጀማል እንደገና ሌላም አለ ደግሞ የማን ነው ስሙ? ሷሊህ ቲዩብ እሱ ራሱ እንደዚህ እያደረገ ነው ብለዋል። ባካችሁ እህቶቼ ማለት ነው። ይሄን ማመጣላችሁ አንድ ሰው ብቻ አይደለም ጀማል ያጭበረበረው ወይም ሁለት ሰው ብቻ አይደለም፣ ብዙ ሰው አጭበርብሯል። ጀማል ብቻ አይደለም ደግሞ አጭበርባሪው እና ብዙ ሰው አጭበርባሪ ያለ። ይህን የምሰራላችሁ ለእናንተ ይጠቅማችኋል። ብራችሁን ያዙ። የእውነት ነው የምላችሁ፣ ብራችሁን የሚያዋጣ ብትወድቁ የሚያነሳችሁ ብራችሁ ነው። ስትሄዱ ትገዙታላችሁ። የምናገረው ምን መሰላችሁ? ስትሄዱ በዚህ ገንዘቡን ሂሳብ አድርጋችሁ ሄዳችሁ እዛ ሄዳችሁ ስታርጋችሁ ቤታችሁ ትገባላችሁ። ምን ያህል ከዚህ በኋላ እንደምንኖር አናውቀውም። ስለዚህ እንደዚህ ውሰድልን ምናምን እያላችሁ እየላካችሁ ገንዘባችሁን በቃ ሚዲያ ላይ አትጣሉ ማለት ነው። እውነቴን ነው የምላችሁ፣ ሚዲያ ላይ አትጣሉ። ገንዘባችሁን አጥብቃችሁ ያዙ። የሚጠቅማችሁ ገንዘባችሁ ነው። ስትወድቁ የሚያነሳችሁ ገንዘባችሁ ነው። ስንት ጊዜ ልንገራችሁ ማለት ነው። እና ተማሩበት። ሳይደርስባችሁ ነው በነገራችን ላይ መማር ማለት ነው። ከደረሰ በኋላ ደረሰ ተማርኩበት አልተማርኩም፣ ግን በቃ ሳይደርስባችሁ በደረሰበት ሰው ተማሩ ማለት ነው ውዶችዬ። ብራችሁን አጥብቃችሁ ያዙ። የሷሊህንም አመጣላችኋለሁ አሁን እና ማለት ነው። የሷሊህም እንግዲህ ኧረ እኔም ሷሊህ ዩቱብ እሰራልሻለሁ እሰራልሻለሁ ብሎ ቀብድ ከተቀበለኝ በኋላ ይሄው ስልክ አያነሳም፣ አመት ሆነኝ። አይ ሰው አይጠቅምም እየመሰላቸው ይሄ ቅማላም ላላ እጃቸውን ይስጣቸው ብላለች። አይጠቅምም እየመሰላቸው ነው እንጂ ማለት ነው። እና ሁሉም አሁን የሰው ገንዘብ ላይ በጣም እየተዳፈረ ነው by the way ማለት ነው። የእውነት አላህ ይጠብቀን ከሰው ሀቅ፣ ከሰው ገንዘብ መዳፈር ፈጣሪ ይጠብቀን። በነገራችን ላይ የሰው ገንዘብ እሳት ነው፣ አይጠቅምም እኮ ይዞ ይጠፋል፣ ይዞ ይሞታል። እሳት ነው፣ እሳት ነው ማለት ነው። እና እየመሰላቸው ነው በቃ አይደል? ደግሞ ኢትዮጵያ ላይ የኑሮ ውድነት ስላለ በቃ ማጭበርበር ምናምን አሁን እኮ በሀቅ የሚሰራ የለም ማለት ነው። እና ግን አይመኒታ በሀቅ የሚሰራ ይመስለኛል ውዶችዬ ማለት ነው። ያው ያለው ሸገር ነው እንጂ ለእኛ ለወሎዬዎች ትንሽ ትራንስፖርቱ ይበዛብኝናል ለማለት ነው እንጂ ማለት ነው። አይመኒታ የዋህ ነው በነገራችን ላይ አያጭበረብርብር እና አይመኒታ ጋር ብታሰሩ አይመኒታ ጥሩ ይመስለኛል። ሌሎች እንኳ አይመኒታ እንኳ የዋህ ነው፣ የምር ነው የምላችሁ። እና እሱ ወስዶ በሀቅ ይሰራላችኋል ማለት ነው። አይመኒታ ጥሩ ሰው ነው። ካሰራችሁ በአይመኒታ አሰሩ እና ሁሉም አጭበርባሪ ሲጀመር ሄዳችሁ ግዙ ማለት ነው። መርጣችሁ አይታችሁ በቃ ትክክለኛውን የምትፈልጉትን ሄዳችሁ ከቦታው ማለት ነው። እና ሄዳችሁ ማለት ነው እዛው ትሰራላችሁ ማለት ትገዛላችሁ ማለት ነው። ሰው አድርጉልኝ አትበሉ፣ ባዳ አይታመንም ማለት ነው። የሚታመንም አለ ያለለት ፈጣሪውን የሚፈራለ ማለት ነው። ክርስቲያንም ሆኖ ፈጣሪ የሚፈራለ፣ ሙስሊምም ሆኖ ፈጣሪ የሚፈራለ፣ የሚፈራም የማይፈራም አለ ከሁሉም ቦታ ላይ ማለት ነው። እና በቃችሁ መጭበርበር፣ በቃችሁ በቃ የመዳም ቅመሞች ማለት ነው፣ የኔ ቢጤዎች ማለት ነው። በቃ በቃችሁ ማለት ነው። በቃችሁ እና ሲቀጥል ሲቀጣጥል ደግሞ ማለት ነው እንግዲህ ስለ እነ ሶፊ ደግሞ ብዙ የምትጨነቁ የምታስቡ ወይም በቃ የምትወዷቸው ምናምን ልትኖሩ ትችላላችሁ። የዋሆች አላችሁ፣ ገባችሁ አይደለ? እነሱ ደግሞ ድራማም ሊሆን ይችላል ይሄ ነገር ማለት ነው። ድራማ እየሰሩ ሊሆን ይችላል። ራሳችሁን ጠብቁ ማለት ነው። የምታዩትን ሁሉ ደግሞ አትመኑ። ያው የነጭ ነጯን መናገር ደስ ስለሚለኝ ነው ማለት እና እንጂ በዚህ 2 ቀን ፓስፖርት እንትን ይሄ ትኬት ቆርጣ እንደዚህ ቪዛውስ እንዴት ነው? ወዴት ነው የምትሄደው? አሜሪካ ነው የምትሄደው ወይስ ካናዳ ነው የምትሄደው ወይስ ቱርክ ነው የምትሄደው? አላቅም። እና በዚህ ፍጥነት ሶፊ ትኬት ቆርጣ ወዴት ትሄዳለች? ወዴትም አትሄድም። ስለዚህ ውሸት ነው የሚሆነው፣ ድራማ ስለሆነ የሚሆነው እነሱን ወደድን ብላችሁ በቃ ተለያዩ ምናምን ብላችሁ ከሌኮ ማለት ጥንዶች ነበሩ ተለያዩ እኮ ምናምን ብላችሁ የምትጎዱ የምታለቅሱ የመዳም ቅመሞች አላችሁ ማለት ነው። የእውነት ድራማ እየተሰራ ነው። ድራማ ነው የሚሰሩት። እነ ጮቤና ምሳሌ ተጋለጠ አይታችኋል። የብሶ እየተጋለጠ ነው። የማርክና ሄሉም ድራማ ነበር ተቋጨ ምናምን ነገር እና የእነ ቶፊቅም ድራማ ተፈጸመ ማለት ነው። እውነት ከሆነ እውነት በጣም ነው የማዝነው ማለት ነው። ምክንያቱም እወዳችኋለሁ ሁላችሁም የሀገር ልጆች ደሞቼ ናቸው እና በጣም ነው የማዝነው። ግን ውሸት ነው ማለት 95% ውሸት ነው የምለው እና 5% እውነት ከሆነ አላውቅም ማለት ነው እና እንደዛ ነው እላችኋለሁ። እንግዲህ ሶፊ በዚህ ቅጥበት በዚህ ፍጥነት ትኬት ቆርጣ የምትሄድበት ሀገር የት ነው ያለውና እንደዛ ነው እላቸው። ካለም አላቅምና ውሸት ነው ድራማው ተፈጸመ ማለት ነው ውዶችዬ። ቶፋዬም እንግዲህ ከአሁን በኋላ ላሉት ሴቶች ክብር ይኑርህ። አንዷን አንዷን እየቀየርክ ከምትኖር ማሪናን ባለትዳር ነሽ፣ ትዳርሽን ምሪ። ጥሩ ልጅ ነሽ፣ እወድሻለሁ። እና ቶፋዬም እንግዲህ ልብ ይስጥህ፣ ለሁላችንም ልብ ይስጠን እላችኋለሁ። ውዶቼ ውድድ ነው ማደርጋችሁ እና ገንዘባችሁንም እንደዚህ ምናምን በቃ አድርጉልን እያላችሁ የምትልኩ የምታስበሉ ነፍስ ወቁ ማለት ነው። ተማሩ። የእውነት ነው የምላችሁ፣ ተማሩበት፣ በቃ ወቁበት። ሂደን ምን ያህል ማለት በቃ አናውቀውም። ስለዚህ የዛሬን ኑሮ ማለት ነው ገንዘባችሁን ያዙ። ገንዘባችሁን ብትወድቅ የሚያነሳ ዘመድ እንኳ አያነሳችሁ፣ ቤተሰብ እህት ወንድም ራሱ አያነሳችሁም። እኔ የምነግራችሁን የእውነት ነው የምላችሁ። እናንተ ብታጡ ነገ ጧት ብትወድቁ ማለት ነው የእናቴ ልጅ ወንድም ያነሳኝ፣ የእናቴ ልጅ እህቴ፣ ኧረ በጭራሽ እንደውም ካወጣሁለት ይሸጠኛል። እና ውድድር ነው የማደርጋችሁ። ቤተሰብ የሆናችሁ like አድርጉ፣ ቤተሰብ የሆናችሁ subscribe በማድረግ ቤተሰብ ሆኖ ወዳችሁ።